ሰላም ሰላም፣ አቤላ ነኝ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ አማን፣ ይኸው በቸርነቱ እያኖረን ነው፣ እግዚአብሔር ይመስገን። ዛሬ by the way ምርጥ ቪዲዮ ይዤላችሁ መጥቻለሁ። ከኔ ጋር ቆዩ።
ኪኒኔ አልበም ነው fantastic፣ በዜማ አልበም ነው classic። ቀጣዩ አልበሜ magic።
እኔ ቆይ አንተ አልበም የብቻ ነው እንዴ? ምን ነው አልወጣ አለህሳ?
ቀጣዩ fantastic classic masterpiece። ከዚህ የተለየ ምትል ክስ
እያከኩ መኖር ለምደህ።
በቃ እኔ ሳወራ እንኳን የሚያምር ድምፅ እንዳለኝ ይሄ ነው የሚከዳለ።
ምን አባ ነው ያልከው?
በጣም creative artist ነኝ። እኔ በቀን ይኸውልህ 30 40 ዜማ የምሰራ ልጅ ነኝ።
ውሸታም ውሸታም።
ኪኒን ከመሆን በላይ ምን ነገር አለ?
ግን አንተ እንቅልፍ ለእኔ ብታወጣኝ አሁን ተኝቼ ጨርሰህ ብትሄድ ደስ ይለኛል።
ምን ይሉኛል?
እና ይገርማችኋል፣ ይገርማችኋል። ይህ ሰውዬ እንዲህ ነው በቃ። ይኸው ሰው በቃ እንዲህ ነፃ ሆኖ ነው የሚያወራው። ግን ነፃነቱን በጣም ወድለታለሁ። ሰው ምን ይለኛል እንኳን ብሎ ሳይፈራ ሳይጨናነቅ ስለሚያወራ በጣም ነው ደስ የሚለኝ። የሚገርም ሰው ነው። በጣም ከባድ ሰው ነው። Wow wow wow። እስቲ ወደ ቀጣዩ ቪዲዮ እንሂድ።
This is how I roll. Animal print pants out control. It's Red Bull with the big ass bra. And like Bruce Lee, I got the clout, yeah. Girl, look at that body. Girl, look at that body. Girl, look at that.
አዎ አሁን ጊዜው እንዲህ ሆኗል። እንግዲህ ዘይት በጣም ተወዷል። በጣም ብዙ ሰዎችም እያሉ ነው እንደምሰማው ከሆነ በተለይ በጣም ዘይት ተወዷል እና በቅርቡ እንደዚህ መጀመሩ አይቀርም። ይኸው ሂድልኝ ምናምን ጨምሮለት ሂድልኝ ምናምን ይላል። ተመችቶኛል። Brother ደግሞ መጣች።
እንደምታስቡት እናንተን የቀረብኳችሁ ለፍቅር ብዬ ሳይሆን ሴቶችን ቀርቤ ለመበቀልና በሴቶች ለቅሶ እኔ ለመሳቅ ነው። ወደፊትም ሴቶች ላይ ስጫወትና ግፍ ስሰራባቸው
ይሄ ቪዲዮ ግን ማለት እኔ አልገባኝም። የሆነ ፊልም character ነው እርግጥ ነው የራሱ ነው ሰውየው ነበረበት እንደዚህ ብሏል ወይስ ፊልም ነው መሰለኝ?
የፍቅር ከበሬ ገና ተጀመረ እንጂ ከእናንተ ጋር ግን የነበረኝ በዚሁ ይጠ
ተዋናዮች አብረውታል እንጂ እንዲህ የምር ያደርጋል ብዬ አላምንም እኔ በበኩሌ። ወደ ሌላኛው ቪዲዮ ስንሄድ
ቴዲ አፍሮ ምናምን ይባላል እዚህ ሀገር ላይ አይደል? አንደኛ ሙዚቀኛ መስከረም ላይ አልበሜን ለማውጣት ሀሳብ አለኝ።
ይሄ ሰውዬ አልተቻለም።
መስከረም ላይ እሱም አልበሙ ያወጣል። የማን ምርጥ አልበም እንደሆነ ማሳያ እሰጣችኋለሁ፣ ማረጋገጫ። የኔን ጥበብ የካደ፣ የኔን ተሰጥኦ ችሎታ ድምፅ የካደ አምላኩን የካደ ነው።
ይሄ ሰውዬ በጣም ከባድ ሰው ነው እና በጣም ነው የሚመቸኝ። አሁን አሁን ደግሞ በጣም እየተመቸኝ ያለ ሰው ይሄ በቃ ምንም አይፈራም፣ ጣጣ የለበትም። እንደዚህ አይነት ሰዎች ግን ከባድ ናቸው። እስቲ ወደ ቀጣይ ቪዲዮ ደግሞ እንሂድ።
Hey, y'all, come look at this.
በለው።
ዶክተር አብይ አህመድ ሄዳሉ ዘመቻ እውነት ነው ወይ? እውነት ነው ወይ?
አዎ እውነት ነው።
ይህን የሰማ ወጣት ይተኛል ወይ? ወጣት ይተኛል ወይ?
ቀበሌው መንግስትም አናሳክምም ካሉ ግድ የለም ተው።
እንዴት ይተኛል? እንዴት ይተኛል?
አንተም እጥረት ካለብህ የፈራንክ እኔ ጠበልም ምንም ቢሆን አሳክም።
ማለዳ ማለዳ ይታፈሳል አመድ ለሀገር ታዋቂ ዶክተር አብይ አህመድ ያ
Wow፣ የሚገርም ግጥም፣ የሚገርም ግጥም። እና እንግዲህ ያው ጊዜው የሚገርም ሆኗል። ይኸው በደንብ እያዝናናን ነው ሰው ሁሉ እኛን ለማዝናናት ቆሞ ነው የሚያድረው። ካራቴ እየሰራ ምናምን ነው የሚያድረው። ይታፈሳል። ወድጃለሁ by the way። እና ይኸው አሁን ዘና ባለተና ራሳችን በተለያዩ ቪዲዮዎች። እስቲ አሁን ደግሞ ትንሽ ከመዝናናት ወጥተን እስቲ የሆነች ደስ የምትለኝ ያለችኝ ቪዲዮ አለች፣ የዕለቱ ቪዲዮ ብለን እንያዛት እና የመጨረሻ ላይ የመጨረሻ አንድ ቪዲዮ ላሳያችሁ።
ቆይ አንዴ እንዳታሳልፉት፣ ይጠቅማችኋል። ከረጅም ዓመታት በፊት ወደ እኛ አህጉር አፍሪካ ሁለት የጫማ ነጋዴዎች ገበያ ለማጥናት ይመጣሉ። እናም አንደኛው አጥንቶ ከተመለሰ በኋላ ለአለቃው ምን ይለዋል? እዛ ጫማ የሚያደርግ የለም፣ ስለዚህ ገበያችንን ወደዛ ባናሰፋ የተሻለ ነው ይለዋል። ሁለተኛው ነጋዴ ደግሞ ካጠና በኋላ ይመጣል። እሱም ለአለቃው እዛ ጫማ የሚያደርግ የለም፣ ስለዚህ ለሁሉም ጫማ ማዘጋጀት አለብን ብሎ ይነግረዋል። ሀሳቡ ምን መሰላችሁ? አንደኛው ነጋዴ መሰናክልን፣ ሌላኛው ግን ይዞለት የመጣውን እድል ነው የተመለከተው። ስለዚህ እኛ በህይወታችን በሚያጋጥሙን ችግሮች ሁሉ ይዞልን የመጣውን እድልን እንጂ መሰናክልን መመልከት የለብን።
እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Subscribe፣ like፣ share፣ comment መስጠት እንዳትረሱ። Bye bye።